የመናገሻ ጋራው መድኃኔዓለም አንድነት ገዳም በ330 ዓመተ ምህረት ተመሰረተ። Look. ሰላም ለኪ ቤተክርስቲያን።
ይህን ቦታ ስትጎበኙ ያለው የመንፈስ እርካታ፣ የቦታው አቀማመጥ፣ ሁሉ ነገር በጣም ደስ የሚለው።
ምንድን ነው የሚለው?
ብታመም አልጎበኛችሁኝም፣ ብራቆት አላለበሳችሁኝም።
ሁሉም ቦታ ጥቅሶች አሉ እዛ።
ባልንጀራህን እንደ ራስህ ውደድ።
እንትን ግዝም ስለሆነ።
የባልንጀራህን ገንዘብ
አትመኝ ነው።
አትመኝ። በሐሰት አትመስክር፣ አታመንዝር፣ አታመንዝር፣ አትስረቅ፣ አትስረቅ። ያው በግዕዝና በአማርኛ ነው። ጋራው መድኃኔዓለም ይባላል ይሄ ቦታ። የማታውቁት ሰዎች የጋራው መድኃኔዓለም አይደለም የሚባለው?
አዎ፣ መናገሻ።
መናገሻ ጋራው መድኃኔዓለም ይባላል።
ገዳም ነው።
በጣም ነው።
መቼ ነው የተመሰረተው?
በ1930 ዓመተ ምህረት የተመሰረተው።
አዎ፣ ግን ታድሶ እንደ አዲስ ተሰርቷል። የዛሬ 10 ዓመት አካባቢ ማለት ነው።
እንደ አዲስ ተሰርቶ ነው። በጣም ነው ደስ የሚለው። መታችሁ ብታዩት።
ሁሉም አስርቱ ትእዛዛት ጥቅሶች በዚህ በዙሪያው አሉ።
ቦታው በጣም ደስ ይላል።
ከፍተኛ ቦታ ነው። ያው ሁሉ ተራራ ጨርሰን ነው የመጣነው።
በጣም እጅግ በጣም ደስ ይላል። ያላያችሁ ሰዎች መታችሁ እንድታዩት በዚሁ አጋጣሚ በጣም ነው ደስ የሚለው። የመንፈስ እርካታ ታገኙበታላችሁ። ነፍሳችሁ ያርፍበታል ከምን በላይና ስውሯ ማርያም፣
ወደ ስውሯ ማርያም አዎ፣ እሷን የት ጋር ነው ያለችው?
እንሄዳለን።
ቅርብ።
እጅግ በጣም
Okay፣ አሁን ቀጥታ የምንሄደው ወደ ስውሯ ማርያም ነው። ቦታው ይህን ይመስላል። የተጻፉ ጊዜ ስላለ እሱን አይተን መቼ እንደተመሰረተ፣ መቼ እንደተሰወረች፣ እዚህ ጋር ነው የነበረችው ቤተክርስቲያኗ ማለት ነው።
ስውሯ ቅድስት ልደታ ማርያም ቤተክርስቲያን እጅግ በጣም
እስኪ አስተዋውቂን።
የስውሯ ቅድስት ልደታ ማርያም ቤተክርስቲያን።
Okay፣
ግዕዝ ስለሆነ አልቻልኩም። በ1930 I think።
እዚህ ጋር አለ ዓመተ ምሕረቱ እናየዋለን። ችግር የለውም። አማርኛ።
እጅግ በጣም ነው ደስ የሚለው መናገሻ ስውሯ።
ይህ ዙሪያው አጥር ነው፣ የታጠረ ነው። መቼ ነው የተሰወረች? እዚህ ጋር ቤተክርስቲያን ማርያም ቤተክርስቲያን ነበረች። በግራኝ መሐመድ የኦርቶዶክስን ቤተክርስቲያን በሙሉ በሚያጠፋበት ጊዜ ሁሉንም ቤተክርስቲያኖች እያጠፋ፣ እያቃጠለ፣ እያወደመ ሲመጣ እዚህ አካባቢ ሲደርስ ይችን ቤተክርስቲያን ሊያቃጥል ሲል ሙሉ ከነ አገልጋዮቿ ተሰወረች፣ ወደ መሬት ውስጥ ገባች ነው የሚሉት እንግዲህ በእኛ አገላለጽማ። እና still እስካሁን ባለው ጊዜ የቅዳሴና አንዳንድ ነገሮች የቤተ ክርስቲያን ክንዋኔዎች ሲከናወኑ ድምጽ ይሰማል ነው የሚባለው ማለት ነው። እና በደንብ የሚያውቁ አባቶች አሉ። እሳቸውን ካገኘን ታሪኩን ይነግሩናል። ይህን ይመስላል። Okay።
እንግዲህ ውድ ተመልካቾቻችን የስውሯ ቅድስት ልደታ ማርያም ቤተክርስቲያን ታሪኳ ይሄ ነው። ቀረብ ላድርግላችሁና zoom አድርጌ አንብቡት ማለት ነው። ይታያችኋል ብዬ ተስፋ አረጋለሁ። በጣም ነው ደስ የሚለው። በዚሁ አጋጣሚ መታችሁ ብትጎበኙት፣ ብታዩት ለነፍሳችሁን በረከት ታገኙበታላችሁ። እንግዲህ
መቼ ነው ይህች ቤተክርስቲያን የተሰወረችው?
በ1930
በ1535 ዓመተ ምህረት ግንቦት 1 ማለት ነው።
330 ዓመተ ምህረት ነው።
እሱ የተመሰረተችበት ነው። የተሰወረችበት ደግሞ እዚህ ጋር የተሰወረችበት በ1000 የዚህ ጋር በ1535 አዎ፣ ለምን ተሰወረች?
የተሰወረችበት ደግሞ 35 ግንቦት 1 ቀን። ግራኝ አህመድ ሰራዊቱን ይዞ በመጣ
አዎ፣ ቤተክርስቲያን እያጠፋ ስለነበረ በፈቃደ እግዚአብሔር
መነኮሳትና ምዕመናን
ይዛ ግንቦት 1 ተሰወረች ማለት ነው። ቦታው ይሄ ነው።
ቦታው ደግሞ ያው ቤተክርስቲያኗ ቤተ መቅደሷ የነበረችበት ያቺ ነች። አጠቃላይ ቦታው ይሄ ነው። መንፈሳዊ አባቶችና የበቁ አባቶች ሲመጡ እንግዲህ የቅዳሴ ድምጽ ይሰማሉ ማለት ነው።
አዎ፣ ማህሌትና የቅዳሴ ድምጽ እዚህ ቦታ ላይ
ይሰማሉ ማለት ነው።
ይሰማል።
እና በጣም የሚገርም ቦታ ነው። በዚሁ አጋጣሚ
አዎ፣ አሁን በቅርብ በ2008 እና በ1994 ይሄ በቁፋሮ የተገኙ ቅርሶች አሉ ማለት ነው። እዚህ ጋር
በኦሪትና በብሉይ ጊዜ ነበር።
በብሉይ ዘመን ማለት ነው።
ይሄ እዚህ ጋር እንግዲህ ታሪኩ ይናገራል። እዚህ ጋር የምታዩት ከሆነ በ1994 ዓመተ ምህረት እና በ2008 ከስውሯ ቤተክርስቲያን መሬት ውስጥ የኦሪት መሰዊያና
ይህኛው በር ደግሞ የአባቶች ዋሻ ነው። ጥንታዊ ዋሻ በሩ መግቢያ ነው። ከስውሯ ማርያም ግን ስውሯ ማርያም ግቢ ይሄ ነው። Normally ይሄ ደግሞ የዋሻ ጥንታዊ አባቶች ይጸልዩበት የነበር ዋሻውን ወደ ውስጥ ገብተን እናየዋለን ማለት ነው።
ያው እንግዲህ ኢትዮጵያ ሀገራችን የምትኖረው በእነሱ ጸሎት ነው ኃይል ነው።
ጥንታዊና ታሪካዊ ነው። ውስጡ በጣም ጨለማ ነው። ጧፍ አብርተን ነው የምንገባው ማለት ነው። አስጎብኛችን ይከፍቱልናል ማለት ነው። በር አለው፣ ቁልፍ አለው። ይህ ዋሻው ነው። ግቢ ወደ ውስጥ።
ይችንም እዚህ ላይ አስቀምጣታል።
እሱ ተይ። እሺ፣ እሺ ወንድም።
ካሜራ ወደዛ።
አይ፣ እሺ፣ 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 እሺ።
አይጠፋም አይደል? ውስጥ ስገባ
እንትን በደንብ አብራ።
አይ ችግር የለም ይበራል። እሺ። ወደ ታች ነው እየገባ ያለ። በጣም እንትን ይላል፣ ያስፈራል። ቀስ ብለሽ ግቢ። ወደ መሬት ነው ወደ ውስጥ። ይህ ዋሻ ነው እንግዲህ፣ የጸሎት ዋሻ ነው። የጥንት አባቶች ጸሎት የሚያደርጉበት። አዎ፣ በጣም ወደ ground የገባ ነው። በቃ እዚህ ውስጥ ነው ያስተጋባል ድምጽ ራሱ። እንደዚህ።
በነገራችን ላይ አባቶቻችን ባይኖሩ እኛ የለንም ማለት ነው። እኔ በእውነት ምን እንደምል አላውቅም። ድንጋይ ተንተርሰው ሳልሰው ድንጋይ ተንተርሰው ይጸልያሉ የሚባለው ዝም ብሎ አፈ ታሪክ እንዳልሆነ።
የተለያዩ ጽሁፎች አሉበት እዚህ ጋር በቃ።
ዋሻው ራሱ ጽሁፍ አለው፣ ተቀርጿል።
የተቀረጸ ነው።
የተቀረጸ ነው። በጣም ነው የሚገርመው። እኔ እንጃ፣ በስመ አብ ወወልድ ወመንፈስ ቅዱስ። የምር
ገራሚ እኮ ነው።
ቀጥ ማለት አይቻልም። እና አባቶቻችን እንደዚህ ነው የሚጸልዩት። በረከታቸው ይደርብን በእውነት።
አሜን አሜን አሜን። ከባድ ነው፣ ከባድ ነው። ይኸው ብዙ መስኮቶች ናቸው። የዋሻ የተለያዩ ዋሻዎች ናቸው ያለው። ይሄ እሱ የሚታየው አባቶች ዋሻ ውስጥ ጸሎት ሲያደርጉ ይኖሩና ራሳቸው ዘግተው በዛው መስዋዕት ይሆናሉ ማለት ነው። በዛው ህይወታቸው ያልፋል ማለት ነው። ስለዚህ አሁን እሱ ውስጥ እሱ ቢከፈት አጽማቸው አለ ከውስጥ ማለት ነው። ስለዚህ እስከዚህ ድረስ ነው።
የምር ብዙ ሰው መምጣትና ማየት ያለበት ቦታ ነው።
ስለዚህ በጣም ጸሎት የሚያደርጉ የተለያዩ ጽሁፎች አሉ አይደል? እሱ ጋር የሚገርሙ ነው። በክርስትና ስማቸው፣ okay፣ ስማቸውን ይጽፋሉ፣ በዛ ጸሎት ይደረግላቸዋል። በጣም የሚገርም ነው።
እዚህ ላይ እንትኖች አሉ። ይሄ አባቶች እንትን ቅናታቸው
Okay።
ለቅርጽ የተቀመጠ ነው።
Okay።
እዛ ላይ ማዶ አለ።
እዛ ጋም
ልብሳቸውም ይሄ እንትን ቀሚሳቸው የቁርበት ነው። ወደዚህ ወዲህ ያለ
ይሄ Okay። ይሄን ለብሰው ነው የሚጸልዩ።
ድሮ አባቶች ልብሳቸው ቁርበት ነበር።
ቆርበት ለብሰው ነው የሚጸልዩልን።
በትረ መስቀላቸው ሁሉ እዛ ስር ከታየታቸው።
Okay። ገራሚ ታሪክ እኮ ነው። ይህ ሁሉ እኮ አናውቅም እስካሁን። አመቱ ይታወቃል።
በጣም የቆየ ነው። ዋሻው ድሮ ቤት ባልነበረበት አባቶች እንደዚህ መሬት ቆፍሮ ነው ጸሎት ሲያደርጉ ቤት ሰርቶ መሬት ውስጥ
እዚህ ውስጥ
ያን ዘግቶ ሲኖሩ ነበር። እና በየጊዜው የተነሱ አባቶችም እዚህ ገብቶ ጸሎት ሲያደርጉ ነበር። አሁን ለቅርስ ብቻ ይሄን እንድታይ የተደረገ እንጂ ዋሻ ብዙ ነው። ሌላ ቦታም ነበረ። እናቶች ሁሉ የዘጉበት ብዙ ቦታ ነበረ። በየዋሻው እንትን
እዛው ጸሎታቸውን በዛው እንትን ብለው በዛው ነው በቃ ሁሉ እንትናቸው የሚያልቀው ማለት አጽማቸውን በዛው ነው የሚያርፈው።
ማለት የዘጉ አባቶች አይወጡም ማለት እንደ አሁኑ ሳይሆን ዘግቶ እስከ ዕለተ ሞታቸው ጸሎት ያደርጋሉ።
ይገርማል። የሰው ልጅ ነይ በቃ ውጭ ውጭ እናት ቀስ ብለሽ ውጭ። እጅሽን ሊያዝሽ።
ይህን ቦታ ሁሉም ሰው እንዲያየው እፈልጋለሁ።
በጣም ገራሚ የሆነ ቦታ ነው። እንደ ታሪክ የተቀመጠ ነው። አየሻቸው።
የመናገሻ ጋራው መድኃኔዓለም የልደታ ማርያም ቤተክርስቲያን የስውሯ ማርያም መታሰቢያ የሚሆን እዚህ ከጎን የልደታ የተሰወረችበት ቀን ስለሆነ ግንቦት 1 ማለት ነው። ለሱ መታሰቢያ የሚሆን እዚች ጋር ቤተክርስቲያን ተሰርታለች። በዚህ ነበረ የምንወጣው፣ ግን ችግር የለም።
በረከት በረከቱ ይድረሳችሁ።
ምንድነው? ዳቤ።
ዳቤ።
እስኪ በረከቱን እኛም እንቅመስ።
በረከት
እኛም እንቅመስ። እስኪ እኛም እንቅመስ። በረከቱ ይደርብን።
አሜን።
እና በቃ የሚጣፍጠው።
በረከቱ በጣም ነው የሚጣፍጠው። ወፍራም ነው። በጣም ነው ደስ የሚለው።
አባቶች ናቸው የሰጡን። በጣም የሚገርም ነው ሲጣፍጥ።
ተዋህዶ እናቴ ለዘላለም ኑሪልኝ።
አሁን እንብላ በረከት።
እና በረከት ከበረከቱ ተካፋይ ሁኑ። በእውነት በጣም ነው ማዝነው ባለመገኘታችሁ በጣም ነው ማዝነው።
ባለመገኘታችሁ።
የምር በጣም እኔ እንጃ።
ደስ ነው የሚለው። አባቶች እናቶች ናቸው እኮ የሚሰሩት አይደል?
አባቶች እናቶች ናቸው፣ ገዳማውያን ነው የሚሰሩት።
እዚህ ጋር ሲያዩን አመጣው ሰጡ።
በጣም ነው የሚጣፍጠው።
Wow ሰላም አለው። በረከቱ ይደርብን።
በጣም እያዘንኩ ነው እየወጣ ያለሁት ከግቢ። አይስ ባልወጣ እዚሁ ቢሆን በጣም ነበር ደስ የሚለኝ። እንግዲህ ይህን ግቢ መልቀቅ ማርያምን በጣም ነው የሚያስከፋው እና እዚሁ ብንሆን ወዲህ ሳንሄድ እና በረከት ተቀብያለሁ በዚሁ አጋጣሚ እና በጣም ነው ደስ የሚለው። የምር አላውቅም። በስመ አብ ያለው ሰላም።
Okay፣ ይሄ መድኃኒዓለም ነው። እስኪ እዛ Okay።
ስውሯ ደግሞ እዛ ጋር ነች። ስውሯ ያቻትና መድኃኒዓለም ደግሞ እና በጣም
እዚህ ጋር ደግሞ ልደታ።
እዚህ ጋር ልደታ አለች። በጣም ደስ ነው የሚለው። በጣም እጅግ በጣም ነው ደስ የሚለው። ሰው ሁላችሁም ያላያችሁ ሰዎች መታችሁ ሂዱ። የበረከቱ ተካፋይ ሁኑ። የነፍሳችሁም ለስጋችሁም እረፍት የምታገኙበት ቦታ ነው። ስለዚህ ሁላችሁም እዚህ እንድትመጡ ጋብዛለሁ። በጣም ነው ደስ የሚለው። ለነበረን ጊዜ አመሰግናለሁ። ሌላ እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ ውድ ተመልካቾች፣ እወዳችኋለሁ። Bye።